ቤት ሰርቷል መስራት ነው። እከሌ የሆነ ነገር አድርጓል ማድረግ ነው። እከሌ እንዲሆኗል እንደዚህ መሆን አለው ነው። ላኪን ማለት ነው አንድ ቀን እከሌ በኢማን ይበልጠኛል፣ በኢልመ ሸሪዓ ይበልጠኛል፣ ወደ አላህ ቤት በመመላለስ አላህን በመገዛት ይበልጠኛል፣ አላህ ወደ አላህ ማለት ነው የሚወደውን ነገር በመስራት ወደ አላህ በመቃረት ይበልጠኛል፣ አላህ ከማይፈልገው ነገር በመከልከል እኔን ይበልጠኛል ብሎ በእንደዚህ አይነት ጉዳይኛ መካከል እሽቅድድም የገባ አለ? ወላሂ የለም። ለዛም ነው ሐሰን አልበስሪ ረሕመቱላህ ዐለይህ ምን ይላሉ? من نافسك في دينك فنافسه ومن نافسك في دنياك فألقيها في نحره። በአኽራ ጉዳይ አንተን ለመሽቀዳደም የመጣ ሰው እሽቀዳደማለሁ ብሎ ካንተ ጋር መሽቀዳደምን ማለት ነው የተያዘን ሰው ተሽቀዳደሙ በአኽራው ጉዳይ። ومن نافسك في دنياك፣ ነገር ግን በዱንያ ጉዳይ አንተን ለመሽቀዳደም የመጣ ሰው ያለህንም ማለት ነው አንስተ ከፊቱ ወርውር።
ይህች ሀገር ካለኔ ማንም የላትም ብላችሁ ካላሰባችሁ ማን ነው ሊታደጋት የሚችለው? ሁላችንም ስለ መጥፋቷ ብቻ ነው የምናወራው፣ ስለ ሞቷ፣ ስለ መሰበሯ፣ ሰው ስለ መገደሉ፣ ስለ መሳደዱ፣ ስለ መፈናቀሉ ይሄን እያወራን ነው የምንኖረው። በዚህ ውስጥ ታስረን ነው የምናልፈው አይደለም። ይሄን እኮ እኔና እናንተ ነን ይችን ሀገር እናስፈልጋታለን፣ እኔ ነኝ የምቀይራት ብለን ስንነሳ ነው የምንቀይረው። ለዛ ደግሞ የመጀመሪያው ለውጥ ከኛ ነው አይደል የሚጀምረው? መወሰን አለብን የት መድረስ እንደምንፈልግ።
ሰማይ እኮ ወርቅና ብር አታዘንብም። የምታዘንበው ዝናብ ነው። በወረደው ዝናብ ቆፍረን አርሰን ነው የምንበላ እንጂ በታሪክ ሰማይ ዝናብ እንጂ ወርቅ ብር አውርዳ አታውቅም። ሰበቡን አድርሱ፣ ውጡ ከመስጂድ። አላሁ አክበር። አሁን ሰይድና ዑመር በዘመናችን ቢመጡ ስንቱን ወጧት በዛሽ ዱላቸው ይመቱት ነበር። ወላሂ ከአባት እናቱ ብር ብቻ ይወስዳል። አሜሪካ ዘመድ ይኖርለታል፣ ይልክለታል። እናቱን አፋጦ ይቀበላል። ቁጭ ብሎ እግሩን ዘርግቶ ሽሻውን የሂሳብ ሲቅም ይውላል። ሰበብ ማድረስ የለም። እንዴት ሸክም ኢስላም አላዘዘንም። ኢስላም የስራ ዲን ነው። ሰበብ ማድረስ አለብን። አሊያ ውድቀት ላይ ነው የምንሆነው።
በልክያን አላህም በፈራ ነው ልክ ነው ሰዎች እኛን የሚፈሩን። አላህም ባፈጋኒ ባከበር ነው ልክ ነው ሰዎች እኛን የሚያከብሩን። ያ ካልሆነ ክብር የለም። لكن እንደነ ርብዒ ብን ዓምር አምሳያ አለሚፈሯቸው መሪዎች ዘንድ ሄደው እንኳን ፍራቻ የሚባል ነገር በውስጣቸው አያውቁ። ርብዒ ብን ዓምር እኛ የመጣ ነው አለው። ለቀድ ኢብተዐተና አላህ፣ በእርግጥም አላህ ስብሓነሁ ወተዓላ እኛን ልኮናል፣ እኛን ልኮናል ሲል መልእክተኛ ተደርገን አይደለም የተላክነው። የነቢያትን ስራዎችን ምትክ ሆነው የሚሰሩት ተከታዮቻቸው ናቸው። አይደለ እንዴ? እኛ መልእክተኛችን ሙሐመድ ዓለይሂ ሰላቱ ወሰላም ይዘው የመጡትን እሳቸው ወደኛ ያደረሱትን እስም ከመሃላችን በሞት ቢለዩንም ያንን ስራ ለዓለም እንድናደርስ ነው ምን ያደረግነው የተላክነው አለው። የሁላችንም ስራ ነው ዳዕዋ። ወላሂ እኔና እናንተ አሜሪካ ውስጥ በምንኖርበት ሰዓት ለምን ያክል ሰዎች ዳዕዋ አድርገናል? እንደው ዲያኒ ለምን ያክል ሰዎች ወደ እስልምና እንዲመጡ ወደ እስልምና ሊጋብዛቸው የሚችልን ማለት ነው መጽሐፍ ፈልገን ወይንም ገዝተን ሰጥተናል። አንዳንዴ እነሱም ብቻ መኮነን ሳይሆን እኔ ያለብኝን የእስልምናን አማና እንደነ ርብዒ ብን ዓምር በምን አይን መልክ ያኒ መልኩ ተወጥቻለሁ የሚለውን ራሳችንን መጠየቅ አለብን። እነሱን መገሰጽና እነሱን መኮነን ብቻ ሳይሆን እኔ አላህ የሰጠኝን እምነት እነዛ በሰሩት መልክ በዛ አይነት መልክ እንኳን ያኒ ልክ እንኳን ባይሆን ተወጥቻለሁ የሚለውን ሁላችንም ራሳችንን መጠየቅ አለብን። ለምን ሁላችንም دعاة إلى الإسلام፣ ወደ እስልምና የተላክን ተጣሪዎች ስለሆን ለአንድ ለሼክ ለዳዒ የተሰጠ ስራ አይደለም። ዳዕዋ ማድረግ በተለይ ከእስልምና ውጭ ላሉ ሰዎች ወደ እስልምና እንዲመጡ መጣራት የሁሉም ሙስሊም ስራ ነው። የኔ፣ የሼክ፣ የእናንተ ብቻ አይደለም፣ የሁሉም ስራ ነው። እኛ የመጣነው ለቀድ ኢብተዓተና አላህ፣ በእርግጥም አላህ ስብሓነሁ ወተዓላ እኛን ልኮናል። ለምን? ሰዎችን ከሰው ልጆች አምልኮ አውጥተን ወደሚመለከው ወደ ሰው ልጆች ወደ ሆነው ጌታ አምልኮ እንድንጠራቸው፣ ከዱንያ ጠበትም ማለት ነው ወደ ዱንያ።
የኩራት መገለጫ የሆነውን አላህ ሲነግረን ምን ይላል? ولا تصعر خدك للناس፣ ሰዎችን በምታናገርበት ጊዜ ጉንጭን አትስጣቸው፣ ወይም የንቀት አመለካከት እዚህ ጋር እያወራህ ነው፣ ግን የንቀት አመለካከት አታደርጋቸው። መናቁን ተውና ሐጃቸውን እንኳን ባትፈጽመው ቢያንስ አዳምጣቸው። ተነፈሰ አይደል? خلاص እኔ አልችለውም አፉ በለኝ። ቀልብን ከምሰብር ብዬ ነው እንጂ ያዳመጥኩ እኔ አልችለውም። በንቀት ሂደት ግን እዚህ ጋር እያናገረ ፊትን ዞረ ማናገር የኩራተኞች መገለጫ ነው። ስለዚህ ولا تصعر خدك للناس፣ ሰዎችን በምታናገርበት ጊዜ ዞር ብለህ ሳይሆን ጉንጭን አዙረህባቸው ሳይሆን እያየኸው ማናገር ነው ያለብህ። ከዛ በኋላ መጨረሻ በተሻለ መልኩ ትነግራለህ።
ክርስቲያኖች ነበሩ። ከነሱ ጋር እንዴት ተኗኗሩ? ጉድ ነው የምትለው ወደ ውስጥ ስትገቡ። የነጅራን ክርስቲያኖች ነቢዩን ሰለላሁ ዐለይሂ ወሰለም መጠው ለማናገር መስጂድ ገቡ። ቁጭ አሉ። ስለ እስልምና ጠየቋቸው። ክርስቲያኖች ናቸው። በውይይታቸው ላይ የጸሎት ሰዓታቸው ደረሰ። ክርስቲያኖች ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመስጂዳቸው አንድ ጥግ ሰጠዋቸው። ክርስቲያኖቹ ጸሎት አደረጉ። አላሁ አክበር። እንዲህ ሌላው ጋር መኖር የሚችሉ በሳል ጥበበኛ ነብይ ነበሩ። ከማን ጋር ምን ማውራት እንዳለባቸው የሚያውቁ፣ ለሁሉም የተመቹ፣ የመዲናን ህገ ደንብ ሲያጸድቁ ወሲቃ የሚባለውን ክርስቲያኑ በሰላም እንዲኖር፣ የሁዳው በሰላም እንዲኖር፣ የጸሎት ቦታቸው እንዳይነካባቸው፣ ከቸገራቸው ሊረዱ፣ ካመማቸው ሊያሳክሟቸው፣ ከዚህ ከፍ ብለው አንዴ ቁመው እያሉ ሰሃቦቹ ጋር አንድ የይሁዳ ጀናዛ፣ ሰው አይደለም የሞተ ሰው ጀናዛው ያልፋል፣ ወደ ቀብር እየተሸኘ ሰይዱና መሐመድ ከተቀመጡበት ቆሙ። ሲቆሙ ሰሃቦቹ ተማሪዎቻቸው የአላህ መልእክተኛ የሚያልፈው እኮ የሙስሊም ጀናዛ አይደለም የይሁዳ ነው አሏቸው። አንድ ቃል መለሱ፣ አለይሰት ነፍሰን፣ ነፍስ አይደለችም እንደ ያለፉት አሉ። ለሰው ልጆች ነፍስ ክብር የሰጡ የኔና ያንተ ታላቁ ነቢይ ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም።
ነቢዩ ዓለይሂ ሰላቱ ወሰላም ምርጥ አባት፣ ምርጥ ሽማግሌ፣ የመስጂድ ኢማም፣ የመስጂድ ኸጢብ፣ የጦር ሜዳ ጀግና፣ አርበኛ፣ አስታራቂ፣ ጥሩ ባል፣ ጥሩ ሸምጋይ፣ ጥሩ ጎረቤት፣ ጥሩ የንግድ ጓደኛ፣ ሁሉንም ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦችን ነገን እንዲያዩ በአላህ ቃል ኪዳን ተስፈኛ እንዲሆኑ የቀረጹ ታላቅ ነቢይ፣ ታላቅ ስብዕና፣ ለዚህ ዘመን አስተምህሮቶቻቸው የሚያስፈልገን ሲራቸውን በሁሌ ልንማር የሚገባ ሽልማቶቻችን፣ ላይበሪያዎቻችን፣ ጎዳናዎቻችን በስማቸው በሚስቶቻቸው ስም ልንሰይምላቸው የሚገባ የአላህ ምርጥ ባለሟል።
ፕሮግራማችን ከተመቻችሁና በየቀኑ አዳዲስና አነቃቂ የሆኑ ኢስላማዊ ንግግሮችን እንዲሁም አስተማሪ የሆኑ ታሪኮችን እንዲደርሳችሁ የምትፈልጉ ከሆነ የቴሌግራም ቻናላችንን መቀላቀል እንዳትረሱ። የቴሌግራም ቻናላችንን screen ኑ ላይ በምትመለከቱት ስም ውስጥ ገብታችሁ ማግኘት ትችላላችሁ። ወይም ደግሞ link ኡን description ላይ አስቀምጥላችኋለሁ። እሱን ነክታችሁ follow ማድረጋችሁ እንዳትረሱ።